ሰላም እንደምን ዋላችሁ። ዜድ ነኝ። ዛሬ ደግሞ የምሰራው ቀለል ያለ ፍርፍር ነው። ይሄንን ፍርፍር ለመስራት የሚያስፈልጉ ነገሮች ሽንኩርት፣ ቲማቲም፣ የተከተፈ ቃሪያ፣ እዚህ ጋር እንጀራ አለን፣ አንድ እንጀራ ነው። በርበሬ፣ ግማሽ ማንኪያ የሚሆን ጨውና ቅቤ፣ ግማሽ ኩባያ ዘይት ይበቃናል። አሁን ወደ ስራው እንግባ። በመጀመሪያ ሽንኩርቱንና ቲማቲሙን አንድ ላይ እናቁላላለን። ሽንኩርትና ቲማቲሙን አንድ ላይ እናቁላላለን። ግማሽ ኩባያ ዘይት ይበቃናል፣ ምክንያቱም ቅቤ ስለሚጨምር። ሽንኩርትና ቲማቲማችንን ካቁላላን በኋላ በርበሬ እንጨምራለን። አሁን ሽንኩርትና ቲማቲማችን በስሏል። በርበሬ እንጨምራለን። ይሄ 3 ማንኪያ በርበሬ ነው። ጨው እንጨምራለን። ግማሽ ማንኪያ የሚሆን ጨው። ትንሽ ውሃ ጠብ እያደረግን እናቆላላለን። አሁን በርበሬያችን በደንብ ተቁላልቷል። ስጎ በደንብ ከተቁላላ ፍርፍሩ በጣም የሚጣፍጥ ነው የሚሆነው። በርበሬው እየተቆላላ እንጀራ አዘጋጃለሁ። እንጀራ ከፍሪጅ የወጣ ነው። በዚህ መልኩ ነው የማስቀምጠው፣ በላስቲክ አሽጌ የምፈልገውን ያህል አውጥቼ እንደዚህ ለማፈርፈር ይመቸኛል ማለት ነው። እንጀራውን እንደዚህ እንቆራርጣለን። ፍሪጅ ውስጥ እንደዚህ ጠቅልለን ካስቀመጥነው እንጀራው አይበላሽም። በዚህ መልኩ እየቆራረጥን እናስቀምጣለን። አሁን ቃሪያችንን ጣል ጣል እናደርጋለን። ቅቤያችንን እንጨምራለን። የተነጠረ ቅቤ ነው ይሄ።
ውሃ ጠብ እያደረግን ስጎን እናላለዋለን። ውሃ መብዛት የለበትም። ውሃ ከበዛ ፍርፍሩ ውሃ ውሃ ነው የሚለው፣ ወይም እንጀራው እንደገና ይቦካና ፍርፍሩን ስንበላው ሊጥ ሊጥ የማለት ባህሪ ስላለው ፍርፍር ስንሰራ ስጎውን ውሃ ጠብ እያደረግን እናላለዋለን እንጂ ለሽሮ እንደሚጨምር ውሃው መብዛት የለበትም። ቁሌቱ ይሄንን ይመስላል። የሚቀረን ማፈርፈር ነው። አሁን እንጀራችንን እንጨምራለን።